ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች የስድስተኛው ዙር ቀሪና ድጋሚ ምርጫ መካሄዱን የኢትዮጵያ ምርጫ ቦርድ አስታወቀ። የቦርዱ መረጃ እንዳመላከተው ዛሬ ሰኔ 16 ቀን 2016 ዓ.ም የስድስተኛው ዙር ቀሪና የድጋሚ ምርጫ ድምጽ የመስጠት ሂደትን ለማስፈጸም በተያዘው እቅድ መሰረት የድምጽ መስጠት ሂደት ሲከናወን ውሏል። በዚህም መሰረት ድምጽ ለመስጠት የተመዘገቡ ዜጎች ሁሉ ድምጻቸውን ሲሰጡ ውለዋል። ተመልካቾቻችን፣ በምርጫው ላይ የነበሩ አጠቃላይ ሁነቶችን በቀጣይ በሚኖረን የዜና ክፍል ጊዜያችን በስፋት የምንዳስሰው መሆኑን ከወዲሁ ለመግለጽ እንወዳለን። ለሀገር ውስጥ የሕክምና ግብዓትና ምርት ዘላቂ ስነ ምህዳር በመገንባት ላይ የሚያተኩር ውይይት ተካሄደ። የውይይቱ መድረክ የተካሄደው በሚሊኒየም አዳራሽ በመካሄድ ላይ በሚገኘው የሀገር ውስጥ የሕክምና ግብዓትና ምርት አውደ ርዕይ ላይ ሲሆን የሀገር ውስጥ አምራቾችና ሌሎች ባለድርሻ አካላት ተሳትፎበታል። አፍሪካ እንደ አህጉር ከሚያስፈልጋት የመድኃኒት ምርት ከ80 እስከ 90% የሚሆነውን ከውጭ እንደምታስገባ በመድረኩ የተናገሩት የጤና ሚኒስትሯ ዶክተር መቅደስ ዳባ፣ በተለይም የኮቪድ ወረርሽኝን መከሰት ተከትሎ የሀገር ውስጥ የሕክምና ግብዓትና ምርት ላይ የፖሊሲ ለውጥ ለማድረግ እንደ ሀገር ተገደናል ሲሉ አስረድተዋል። አፍሪካ በ2063 በመድኃኒት ምርት ራሷን መቻል እንዳለባት የታቀደ ሲሆን እንደ ሀገርም የተዘጋጀው ፖሊሲ ይህንን ግብ ለማሳካት ታሳቢ ተደርጎ መሆኑን ሚኒስትሩ አስረድተዋል። መከላከልን መሰረት ባደረገው የጤና ፖሊሲ ላይ አክሞ ማዳንም ትኩረት ተሰጥቶ እንዲካተት መደረጉን አብራርተዋል። የሀገራችን የሀገር ውስጥ የሕክምና ግብዓትና ምርት ዘላቂ ስነ ምህዳርን ለማስፋት የወጡ ፖሊሲዎች እንዲሁም በዚሁ ዙሪያ በአቅም ግንባታ፣ financing ና የትስስር ጉዳዮች ላይ መምከር ማስፈለጉን የአርማወር ሃንሰን የምርምር ማዕከል ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ገልጸዋል። የሕክምና ግብዓትና ምርት ዘላቂ ስነ ምህዳርን ለማስፋት ሁሉም ባለድርሻ አካላት የበኩላቸውን ሚና መወጣት እንደሚገባቸው አስረድተዋል። አቶ አህመድ ሽዴ በበኩላቸው መንግስት ዘርፉን ለመደገፍ አስመጪዎች የውጭ ምንዛሬ እንዲያገኙ ከማመቻቸት ጀምሮ የተለያዩ የማበረታቻ እርምጃዎችን እየወሰደ እንደሚገኝም በመድረኩ መናገራቸውን የሚኒስቴሩ መረጃ ያሳያል። በትግራይ የሚገኙ ተፈናቃዮች በመቀሌና በተለያዩ የትግራይ ከተሞች ወደ ቀያቸው መልሱን ሲሉ ሰልፍ አካሄዱ። በዕለቱ እሁድ ጠዋት በመቀሌ በነበረው ሰልፍ በአስር ሺዎች የሚቆጠሩ በጦርነቱ ምክንያት ከቀያቸው የተፈናቀሉ ዜጎች በጎዳናዎች በመውጣት መንግስት ወደ ቀድሞ ቦታቸው እንዲመልሳቸውም ጥሪ አቅርበዋል። ተፈናቃዮቹ በተገባው ቃል መሰረት እስከ ሰኔ 30 መንግስት ወደ ቀያቸው እንዲመልሳቸው ባሰሟቸው መፈክሮች ጠይቀዋል። በዚህ ሰልፍ ተፈናቃዮች የትግራይ ጊዜያዊ አስተዳደር፣ የኢትዮጵያ ፌዴራል መንግስትና ዓለም አቀፍ ተቋማት ለተፈናቃዮች ትኩረት እንዲሰጡም ድምጻቸውን ማሰማታቸውን የጀርመን ድምጽ ዘግቧል። በአዲሱ የአከራይ ተከራይ አዋጅ መሰረት በወረዳ ቀርበው ሳይመዘገቡ 2 ወራት የቆዩ አከራዮች የ2 ወር የቤት ኪራይ እንደሚቀጡ ተገለጸ። የአዋጁን አተገባበር አስመልክቶ የከተማው አስተዳደር ማስፈጸሚያ መምሪያ ቁጥር 7/2016 ማውጣቱን ተመላክቷል። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የአከራይ ተከራይን ውል ምዝገባ በተመለከተ ሰኔ 15 ቀን 2016 ዓ.ም መግለጫ ሰጥቷል። ሰላማዊት ሙልጌታ ተጨማሪ አላት።
መጋቢት 24 2016 ዓ.ም የሕዝብ ተወካዮች ምክር ቤት የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ቁጥር 1320/2016 ዓ.ም ማጽደቁ ይታወቃል። የአዋጁ ዓላማ የመኖሪያ ቤት ኪራይ ዋጋን ከተከራዮች አቅም ጋር የተመጣጠነ ለማድረግ ያለመ እንደሆነም ተገልጿል። ይሁን እንጂ አዋጁ ከወጣበት ጊዜ ጀምሮ የውል ስምምነት ከመደረጉ በፊት አንዳንድ አከራዮች በተከራዮች ላይ ከሕግ አግባብ ውጪ በሆነ መንገድ ክፍያ የሚያስጨምሩ አከራዮች እንዳሉ ይደመጣል። ከዚሁ ጋር ተያይዞ የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ በቤት ኪራይ ቁጥጥርና አስተዳደር መሰረት የውል ስምምነቱን ለማስፈጸም በወረዳው ተገኝተው ውል ያልፈጸሙ አከራዮች በቅጣት የተቀመጡ መርሆችንም ጠቅሰዋል።
አንዱ በዚህ በ30 ቀን ውስጥ ያልተመዘገበ አከራይ ተከራዩን ይዞ መጥቶ ካልተመዘገበ እስከ 3 ወር ጊዜ ከቆየ የ2 ወር የቤቱን ኪራይ ቅጣት ይቀጣል ማለት ነው። ከ3 ወር በላይ ከቆየ ደግሞ የ3 ወር የቤቱን ኪራይ ይከፍላል ማለት ነው። ከዚህም ባሻገር አከራዩም ተከራዩም መጥቶ ሳይመዘገብ፣ even ጊዜም አሳልፎ መጥቶ ሳይመዘገብ ተቆጣጣሪው አካል assess አድርጎ የደረሰበት እንደሆነ ደግሞ የ3 ወር የቤቱን ክራይ ቅጣት ይከፍላል ማለት ነው። ክልከላዎቹ እነዚህ ናቸው።
ኃላፊዋ አክለውም አዋጁ ከወጣበት ጊዜ ጀምሮ በተከራዮች ላይ የዋጋ ጭማሪ ማድረግ የተከለከለ መሆኑን ገልጸው ተፈጻሚነቱን አስመልክቶ የአዋጁን ማስፈጸሚያ መመሪያ ቁጥር 7/2016 ዓ.ም ማውጣቱንም አመልክተዋል። እንዲሁም ተከራዮችም ሕጉን አውቀው መብታቸውን ማስከበር እንደሚጠበቅባቸውም አሳስበዋል።
ምዝገባ የጀመርነው ሰኔ 1 ነው። እውነት ነው። ምዝገባ የጀመርነው ግን የጸደቀውን አዋጅ ተግባራዊ ለማድረግ ነው። አዋጁ ደግሞ የጸደቀው መጋቢት 24 ስለሆነ ከመጋቢት 24 በኋላ የሚደረግ የትኛውም ውል ማቋረጥ ይሁን ዋጋ ጭማሪ አይፈቀድም የሚለውን እንድትይዙልኝ ነው። ተከራይ አማራጭ ስለሌለው ወይ ደግሞ መብቱን ስላላወቀው ነው ወደዚህ ነገር እየገባ ያለው። ይሄ ስህተት ነው። መብቶቻችንን ማስጠበቅ የኛ የራሳችን ግዴታ ነው የሚሆነው። ለህግ ተገዢ መሆን የትኛውም ዜጋ ደግሞ ግዴታው ነው። ህግ ወጥቷል። አከራይ ለህግ ተገዢ መሆን አለበት፣ ተከራይ ደግሞ መብቱን ማስጠበቅ አለበት የሚለውን እንዲያዝ ነው።
የትኛውም አከራይ የቤት ኪራይ ዋጋ ጭማሪ ማድረግ የሚችለው በዓመት አንዴ መንግስት በሚያወጣው ተመን ብቻ እንደሚሆን ኃላፊዋ አስገንዝበዋል።
ያው ዘንድሮ ምዝገባ ስለሆነ እየመዘገብን ያለ ነው። ዘንድሮማ እየኖሩበት አይደለ ያሉት፣ ተስማምተው እየኖሩበት ነው ተዋውለው። ስለዚህ next year ነው የሚሆነው ማለት ነው የዋጋ ጭማሪ። መንግስት announce የሚያደርገው የዋጋ ጭማሪ በሚቀጥለው ዓመት ሰኔ 1 ላይ ነው assessment ኡን የሚሰራው። ሰኔ 30 ላይ ነው ደግሞ ዋጋውን announce የሚያደርገው። ለዘንድሮ የዋጋ ጭማሪ የለም ለማለት ፈልጌ ነው።
የአከራይ ተከራይ ውል ምዝገባው በአዲስ አበባ ከተማ አስተዳደር በ120 ወረዳዎች እየተከናወነ መሆኑን ገልጸው ሂደቱም ሰኔ 30 2016 ዓ.ም እንደሚጠናቀቅ ተናግረዋል።
በዶክተር አምባቸው መኮንን ስም የተቋቋመው ፋውንዴሽን የሚሰራውን ስራ መደገፍ የሁሉም ድርሻ ሊሆን እንደሚገባ ተገለጸ። በዶክተር አምባቸው መኮንን ስም የተሰየመው የዶክተር አምባቸው መኮንን ፋውንዴሽን ዓመታዊ የአገልግሎት ተኮር አመራር ወርክሾፕ እንዲሁም የአምስተኛ የሙት ዓመት መታሰቢያ መርሃ ግብር በአድዋ ሙዚየም ተካሂዷል። የፋውንዴሽኑ ስራ አስፈጻሚ መዓዛ አምባቸው ዶክተር አምባቸው መኮንን ቤተሰቦቹ ብቻ ሳይሆን መላው ኢትዮጵያዊ የሚኮራበት ጀግና፣ አስተዋይና ቆራጥ አባትና መሪም ነበር ብለዋል። የሞተለትን ዓላማ ለማሳካትም ፋውንዴሽን ተመስርቶ እየተሰራ እንዳለ ገልጸው የተቋቋመው ፋውንዴሽን በዋናነት በትምህርትና የታዳጊ ሴቶችን አቅም በማጎልበት ላይ ያተኮረ ስራ እየሰራ እንደሆነ ተናግረዋል። ዶክተር አምባቸው መኮንን ሕይወታቸው እስካለፈበት ጊዜ ድረስ ሌት ተቀን የሚደክሙ፣ እውቀታቸውን፣ ጊዜያቸውንና ጉልበታቸውን ሀገር የሚጠቅሙ በርካታ ተግባራትን በመከወን ያሳለፉ ጀግና የቁርጥ ቀን መሪ እንደነበሩ የገለጹት ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ናቸው። በፋውንዴሽኑ እየተሰሩ ያሉትን በርካታ ስራዎች መደገፍ ለትውልድ የሚተርፍ ታላቅ ስራችን ነው ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ዶክተር አምባቸው መኮንን ለሀገርና ለሕዝብ የሚቆረቆሩ፣ በዓላማቸው የጸኑ፣ ቆራጥ፣ ደፋርና ጀግና መሪ እንደነበሩ አስረድተዋል። በቤተሰቦቻቸውና በጓደኞቻቸው በኩል የተቋቋመው ፋውንዴሽን እየሰራ ያለውን ስራ መደገፍ የሁሉም ድርሻና ግዴታ ስለመሆኑም መናገራቸውን አሚኮ ዘግቧል። በመታሰቢያ ዝግጅቱ ላይም ዶክተር አምባቸው መኮንን በሕይወት እያሉ የሰሯቸው ስራዎች የሚዘከሩ ዶክመንተሪዎች እንዲሁም ልዩ ልዩ መርሃ ግብሮች ተካሂደዋል። ባለፉት 11 ወራት 14.3 ቢሊዮን ብር የሚገመቱ የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። ይህ የተገለጸው በጉምሩክ ኮሚሽን የዋናው መስሪያ ቤት አመራሮችና ሰራተኞች ሀገራዊ የምጣኔ ሀብት እድገት ያለበትን ደረጃ እንዲሁም የኮሚሽኑን የ11 ወራት የእቅድ አፈጻጸም ግምገማና የቀጣይ ቀናት ስራዎች ክንውን በሚመለከት ውይይት ባደረጉበት ወቅት ነው። ኮንትሮባንድን በመከላከልና በመቆጣጠር የተገኘው ውጤት አበረታች መሆኑን በሪፖርቱ የተቀመጠ ሲሆን ባለፉት 11 ወራት 9.9 ቢሊዮን ብር የገቢና 4.4 ቢሊዮን ብር የወጪ በድምሩ 14.3 ቢሊዮን ብር የሚገመት የኮንትሮባንድ ዕቃ በቁጥጥር ስር መዋሉ ተመላክቷል። አጠቃላይ ሀገራዊ የኢኮኖሚ እድገት ተስፋና ስጋት እንዲሁም የኮሚሽኑ የ11 ወራት ዋና ዋና ስራዎች እቅድ አፈጻጸም አስመልክቶ በቀረበ ሪፖርት እንደተመላከተው በ2016 የበጀት ዓመት ባለፉት 11 ወራት ውስጥ የ171.4 ቢሊዮን ወይም የእቅዱን 89.3% መሰብሰቡን መነገሩን የጉምሩክ ኮሚሽን መረጃ ያሳያል። ተመልካቾቻችን፣ በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያን ነው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ላሳልፋችሁ።
የሁቲ አማጽያን በመርከብ ላይ የድሮን ጥቃት መፈጸማቸው ተገለጸ። በየመን የሚንቀሳቀሱት የሁቲ አማጽያን ዛሬ ረፋድ ላይ በፈጸሙት የሰው አልባ ድሮን ጥቃት በቀይ ባህር ተጓዥ በነበረች መርከብ ላይ ጉዳት ማድረሳቸው ተነግሯል። ጥቃቱ የሁቲዎችን እንቅስቃሴ የሚቆጣጠረውና ለሚፈጸሙ ጥቃቶች ምላሽ ሲሰጥ የቆየው የአሜሪካ ባህር ኃይል ከ8 ወራት በኋላ ከአካባቢው መልቀቁን ተከትሎ የተፈጸመ መሆኑም ተገልጿል። በጥቃቱ ወደ እስያ፣ መካከለኛው ምስራቅና አውሮፓ ገበያዎች በሚወስደው ወሳኝ የንግድ መስመር ላይ እቃ እየጫነች የላይቤሪያ ሰንደቅ ዓላማ የምታውለበልብ መርከብ ጉዳት ደርሶባት መታየቷም ተነግሯል። የእንግሊዝ የባህር ንግድ ኦፕሬሽን ማዕከል እንዳስታወቀው ጥቃቱ በአማጽያኑ ቁጥጥር ስር በምትገኘው ሆዴይዳ የወደብ ከተማ ዳርቻ በዕለተ እሁድ ረፋድ ላይ መፈጸሙን አስታውቋል። በጥቃቱ በአንድ እቃ ጫኝ መርከብ ላይ ጉዳት ሲደርስ በመርከበኞች ቡድን ላይ ግን የደረሰ ጉዳት የለም ብሏል። መርከቧ ኮንቴነር ጫኝ መርከብ ስትሆን ከመካከለኛው ምስራቅ ወደ ቻይና ቺንጋዶ ከተማ ስትጓዝ እንደነበረም ተጠቁሟል። አማጽያኑ በዋናነት በቀይ ባህር በሚንቀሳቀሱና የእስራኤል፣ አሜሪካና ብሪታንያ ይዞታ በሆኑ መርከቦች ብቻ ጥቃት እንደሚፈጽሙ ቢገልጹም ከተጠቀሱ ሀገራት ጋር ግንኙነት የሌላቸው መርከቦቹም የጥቃቱ ኢላማ መሆናቸው እየተነገረ ነው። እስራኤል በጋዛ ሰርጥ የምታካሂደው ዘመቻ ካላቆመች አማጽያኑ ጥቃታቸውን አጠናክረው እንደሚቀጥሉ መግለጻቸውንም ኤቢሲ ኒውስ ዘግቧል። ሊባኖስ ሌላኛዋ ጋዛ እንድትሆን ዓለም አቀፉ ማህበረሰብ መፍቀድ የለበትም ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ተናገሩ። ጉተሬዝ ባደረጉት ንግግር በእስራኤልና በሊባኖስ ታጣቂ ቡድን ሄዝቦላ መካከል እየጨመረ የመጣው ውጥረት እንዳሳሰባቸው ገልጸዋል። አንዱ ዓለም ተስፋዬ ዝርዝር አለው።
የእስራኤል ጦርና የሊባኖሱ ታጣቂ የሚሊሻ ቡድን ሂዝቦላ ባለፉት ቀናት በሊባኖስና እስራኤል ድንበር አካባቢ ግጭት ውስጥ ገብተዋል። በየቀኑ ማለት በሚቻል መልኩ ድንበር ዘለል ጥቃቶች በሁለቱም ኃይሎች በኩል እየተፈጸሙ ናቸው። የእስራኤል መከላከያ ሚኒስቴር ከቀናት በፊት ባወጣው መግለጫ ከሂዝቦላ ጋር ሁሉን አቀፍ ጦርነት ለማድረግ ዝግጅት አድርገናል ብሏል። በሊባኖስ ምድርም እግረኛ ጦራችንን እናሰማራለን ሲል አክሎበታል። ይህንን የሰሙት የሄዝቦላው መሪ ሐሰን ነስረላም እስራኤል በሊባኖስ ላይ ጦርነት ካወጀች እኛም ደቡባዊ እስራኤል እንዳንገባ የሚያቆመን አይኖርም ብለዋል።
If the war's imposed on Lebanon, the resistance will fight without control, without rules, and without a ceiling.
ሁለቱ አካላት እዚህ መካረር ውስጥ የገቡት ሐማስ ቀስቅሶታል በተባለውና ወራትን አስቆጥሮ ከ37 ሺህ በላይ ሰዎችን በነጠቀው ጦርነት ሳቢያ ነው። ሄዝቦላ የፍልስጤማውያን መጠቃት የኔም ነው ብሎ ከእስራኤል ጋር እየተዋጋ ለሚገኘው የፍልስጤሙ ታጣቂ ቡድን ሐማስ አጋርነቱን ለማሳየት በእስራኤል ላይ ጥቃት ከፈተ። ከዚያ በኋላ አንዳንዴ ሞቅ ሌላ ጊዜ ቀዝቀዝ እያለ የመጣው የእስራኤልና ሄዝቦላ ፍጥጫ አንዳቸው የሌላኛቸውን ድሮኖች ከመጣል ጀምሮ እስከ ቁልፍ የጦር መሪዎች ግድያ ድረስ ዘልቋል። ሆኖም ግጭቱ ከፍ ወዳለ ደረጃ የደረሰው ግን የእስራኤል ጦር የሄዝቦላህን ከፍተኛ ወታደራዊ አዛዥ በአየር ጥቃት መግደሉን ተከትሎ ነው። ያንን ግድያ ለመበቀል ሄዝቦላ በሰሜናዊ እስራኤል 200 የሚደርሱ ሮኬቶችን በመተኮስም ጥቃት ፈጽሟል። በምላሹም የእስራኤል ጦር በደቡባዊ ሊባኖስ የሚገኙ የሄዝቦላ ይዞታዎችን በአውሮፕላንና በመድፍ ደብድቧል። እንዲህ እንዲያ እያለ የቀጠለው ግጭት ከጥቅምት ወር ወዲህ የ240 ሂዝቦላ ተዋጊዎችንና የ68 ንጹሐን ዜጎችን ጨምሮ የ370 ሊባኖሳውያንን ሕይወት ነጥቋል። በእስራኤል በኩል ደግሞ የንጹሐንና ወታደሮችን ጨምሮ 18 እስራኤላውያን መገደላቸውን መረጃዎች ይጠቁማሉ። ግጭቱ ወደ ሁሉን አቀፍ ጦርነት እንዳይገባ የምዕራቡ ዓለም መንግስታት የሊባኖስ መንግስት የጦር አዛዦችን ሲያግባቡና ሲያወያዩም ነበር። ሆኖም እስካሁን የደረሱበት ይህ ነው የሚባል ውጤት አልታየም። ለዚህም ይመስላል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ሊባኖስ ልክ እንደ ፍልስጤሟ ጋዛ ልትሆን ነው የሚል ስጋት የገባቸው። ጉቴሬዝ አርብ ምሽት ባደረጉት ንግግር ሊባኖስ እንደ ጋዛ እንድትሆን መፍቀድ የለብንም ብሏል።
Escalation in continued exchanges of fire.
ከሁለቱም ወገኖች በኩል የሚታየው የተኩስ ልውውጥና የሚሰማው ጦር ሰባቂ ንግግር ሁሉን አቀፍ ጦርነት አይቀሬ መሆኑን የሚያመላክት ነው። የምናደርገው ችኩል እርምጃ ወይም የምንሰራው የተሳሳተ ስሌት ከምናስበው በላይ ድንበር ተሻጋሪና አስከፊ ቀውስ ሊያስከትል ይችላል። ግልጽ አድርጌ መናገር የምፈልገው ነገር የቀጠናው ሕዝብና የዓለም ሕዝብ ሊባኖስ ሌላኛዋ ጋዛ እንድትሆን ሊፈቅድ አይችልም።
Lebanon to become another Gaza.
የእስራኤል ሐማስ ጦርነት ከተጀመረ ወዲህ የሺዎች ሕይወት መጥፋቱንና በ10 ሺዎች የሚቆጠሩ ሰዎች ከቤታቸው መፈናቀላቸውን የጠቀሱት ጉቴሬዝ ተጨማሪ ሕይወት የሚቀጥፍ አውዳሚ ጦርነት በቀጠናው ሊቀሰቀስ አይገባም ነው ያሉት።
በአካባቢው ያሉ የተመድ ሰላም አስከባሪዎች ውጥረቱን ለማርገብ እና የተሳሳቱ እርምጃዎችን ለመከላከል እየሰሩ ናቸው። በአስቸጋሪ ሁኔታ ውስጥ ሆነው ውጥረቱን ለማርገብ እየሰሩ ለሚገኙ ሰላም አስከባሪዎች ትልቅ ምስጋና ማቅረብ እፈልጋለሁ። ግጭት ማቆምና ነገሮችን በስክነት መመልከት ለችግሩ ብቸኛ መፍትሄ ነው። የተባበሩት መንግስታት ድርጅት በሁለቱ ወገኖች መካከል ያለውን ችግር በዲፕሎማሲያዊ መንገድ ለመፍታት የሚደረጉ ጥረቶችን ያበረታታል።
ጉቴሬዝ አክለውም የጸጥታው ምክር ቤት ውሳኔ ቁጥር 1701 ሙሉ ለሙሉ ተግባራዊ እንዲሆንና ሰላማዊ ዜጎችን በመጠበቅ ጦርነቱን በአስቸኳይ ማቆም እንደሚገባም አሳስበዋል።
ትሸታላችሁ በሚል ጥቁር መንገደኞችን ከበረራ ላይ ያስወረዱ የበረራ ሰራተኞች ከስራ መባረራቸው ተነገረ። ከፉኒክስ አሪዞና ወደ ኒውዮርክ ለመጓዝ ወንበራቸው ላይ የነበሩ ጥቁር አሜሪካውያን በበረራ አስተናጋጆች ከአውሮፕላን እንዲወርዱ ይነገራቸዋል። በጥር ወር 2024 ላይ በተፈጠረው በዚህ ክስተት የበረራ አስተናጋጁ ጥቁር አሜሪካውያንን መርጦ ለምን እንዳስወረዳቸው ሲጠየቅም ከተሳፋሪዎቹ ውስጥ መጥፎ ሽታ ያለው መንገደኛ በመኖሩ ነው ሲል ምላሽ ሰጥቶበታል ተብሏል። በተለያዩ ወንበሮች ላይ የተቀመጡትና የማይተዋወቁት እነዚህ አምስት ጥቁር አሜሪካውያን መጥፎ የሰውነት ሽታ አለ በሚል ከየተቀመጥንበት ተመርጠን እንድንወርድ መደረጋችን ግልጽ ዘረኝነት ነው ሲሉ በጋራ ባወጡት መግለጫ ተናግረዋል። በመጨረሻም በረራው ቢዘገይም በዚህ አውሮፕላን አብረው እንዲጓዙ ከተደረጉ አምስት ጥቁር አሜሪካውያን መካከል ሶስቱ ክስ መስርተው እንደነበርም አይዘነጋም። ለደረሰብን የዘረኝነት ጥቃት አየር መንገዱ ካሳ ሊከፍለን ይገባል ሲሉም ክስ የመሰረቱት ሶስት አሜሪካውያን በተፈጠረው ክስተት ማዘናቸውን ተናግረዋል። ክስ የቀረበበት የአሜሪካን አየር መንገድ በወቅቱ ጉዳዩን እየመረመረ መሆኑን ገልጾ የነበረ ቢሆንም አሁን ላይ በወቅቱ በስራ ላይ የነበሩትን ሁሉ ከስራ ማባረሩን አስታውቋል። ጉዳዩ በፍጹም ተቀባይነት የለውም ያለው አየር መንገዱ መንገደኞችን ማበላለጥ ፍጹም ከሙያ ስነ ምግባር የራቀ መርህ በመሆኑ እርምጃ እንደወሰደባቸውም ተገልጿል። ተመልካቾቻችን፣ የስፖርት መረጃዎችን ላጋራችሁ። በ17ኛው የአውሮፓ ዋንጫ የምድብ ጨዋታዎች መካሄዳቸውን ሲቀጥሉ የጀርመን ከስዊዘርላንድ እንዲሁም ስኮትላንድ ከሃንጋሪ ጨዋታዎችን ያደርጋሉ። አዘጋጇ ሀገር ጀርመን ከስዊዘርላንድ ጋር የምታደርገው ጨዋታ ምሽት 4 ሰዓት ላይ በፍራንክፈርት አሬና ስታዲየም ይደረጋል። ሁለት የምድብ ጨዋታዎችን ያሸነፈው የጀርመን ብሔራዊ ቡድን ያለመሸነፍ ክብሩን ለማስጠበቅ ወደ ሜዳ የሚገባ ሲሆን፣ ሃንጋሪ በበኩሏ በምድቡ ሁለተኛ ደረጃን አስጠብቆ ለማለፍ ብርቱ ፉክክር እንደምታደርግም ይጠበቃል። በጨዋታው የጀርመኑ አሰልጣኝ ጁሊያን ኔግልስማን ሁለት ጨዋታ ካሸነፈው ብሔራዊ ቡድናቸው መጠነኛ የአሰላለፍ ለውጥ እንደሚያደርጉም ሲገለጽ፣ የስዊዘርላንዱ አሰልጣኝ ሙራት ያኪን በአንጻሩ የአሰላለፍ ለውጥ እንደሚያደርጉም ገልጸዋል። በተመሳሳይ ስኮትላንድ ከሃንጋሪ የሚያደርጉት ጨዋታ ምሽት 4 ሰዓት ላይ በስቱትጋርቱ ኤምኤችፒ አሬና ስታዲየም ይደረጋል። በጨዋታው ስኮትላንድ ምርጥ ሶስተኛ ሆና ለማለፍ ያላትን ተስፋ ለመጠቀም ወደ ሜዳ የምትገባ ሲሆን፣ በምድብ አንድ ግርጌ ላይ የምትገኘው ሃንጋሪም በተመሳሳይ በሰፊ የጎል ልዩነት በማሸነፍ ምርጥ ሶስተኛ ሆና ለማለፍ ትጫወታለች። ወደ 16ቱ የጥሎ ማለፍ ውድድር የተቀላቀለችው ጀርመን ምድቡን በ6 ነጥብ ስትመራ፣ ስዊዘርላንድ በ4 ነጥብ ትከተላለች። የምድብ ሶስተኛ ጨዋታዎች በዕለተ ሰኞም ቀጥለው የሚደረጉ ሲሆኑ፣ በምድብ ሶስት የሚገኙት ክሮሺያና ጣሊያን ተጠባቂውን ጨዋታ ምሽት 4 ሰዓት ያደርጋሉ። በተመሳሳይ ሰዓት ቀሪው የምድቡ ድልድል የመጨረሻ ጨዋታ ሲደረግ አልባኒያ ስፔንን ትገጥማለች። ወደ ቀጣዩ ዙር ማለፏን ያረጋገጠችው ስፔን ምድቡን በ6 ነጥብ እየመራች ሲሆን፣ ጣሊያን በ3 ነጥብ ትከተላለች። አልባኒያና ክሮሺያ በበኩላቸው በተመሳሳይ አንዳንድ ነጥብ ይዘው ሶስተኛና አራተኛ ደረጃ ላይ ተቀምጠዋል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ።